እንኳን አደረሰን ጓዶች። እግዚአብሔር ይመስገን። ዛሬ 359ኛ ቀናችን ነው። እኛ መጽሐፉ ላይ እናንተ አንድ ብላችሁ ትጀምራላችሁ። ይህን እድል ስላገኘሁኝ አመሰግናለሁ። እንዳሽዬ እንኳን እግዚአብሔር ረዳ፣ ቤተሰቦችም አብረን ስናነብ የነበር ነው ሁላችንም። እኔ ይህንን የንባብ አጋጣሚ ያገኘሁትኝ almost የዛሬ ዓመት አካባቢ ላይ ነው ፕሮግራሙ የወጣው እና ትንሽ down ነበርኩ፣ ስሜቴ ጥሩ አልነበረም በወቅቱ የነበርኩበትም ሁኔታ ምናምን እና ግን በሚቀጥለው ዓመት ከሙሉ መጽሐፍ ቅዱስን እናነባለን ብሎ ምንድነው chart ኡን ቴሌግራም ላይ share አድርገን እና አወረድኩት። ያው ደስ ይለኛል እንደዚህ አይነት ነገሮች። ከዛም በኋላ ግን ማለቁን እኔ እንጃ ብዬ ጀመርኩትኝ። ያው የሀገራችን የቀድሞ የእግር ኳስ ቡድንም አንዱ የሚተችበት ነገር አጨራረስ ነው። መጀመር ጎበዝ ነን ግን አንጨርስም እና ከዛም በኋላ ደስ የሚለው ደግሞ በጣም ከምወደው ከማቴዎስ መጽሐፍ ነው የጀመርነው። ከዘፍጥረት አለመሆኑ በጣም ወድጀዋለሁ። ብዙ ጊዜ ከዘፍጥረት ጀምሬ ዘሌዋውያን ጋር ቆሜያለሁ፣ አልቀጠልኩም ከዛ በኋላ። ይሄኛው ግን ከማቴዎስ ጀመርን። ከዛም በኋላ ህዳር ላይ አለቀ አዲስ ኪዳን በ3 ወር ውስጥ ማለት ነው። እና በጣም ደስ አለኝ። እንደዚህ ከሆነማ ያልቃል ማለት ነው የሚል ተስፋ ሰንቄ ቀጠልኩኝ እና ከዛም በኋላ በቃ ኢየሱስም እንደ ልማዱ ወደ ተራራ ወጥቶ ጸለየ እንደሚባለው የአምላክም በጠዋት እንደ ልማዱ ተነስቶ ወደ መጽሐፍ ቅዱስ ሄደ ሆነ ማለት ነው። እና በየቀኑ መጽሐፍ ቅዱስን ላነብ ችያለሁ። ቅድም እንዳለችው እህቴ ሜሪ አንዳንዴ ፈጥነን ቶሎ እንጨርሳለን። በአንድ ሳምንት ጨርሰን እናውቃለን በ group ከልጆች ጋር ጀምረን ግን በቃ ያልቃል ደግሞ። ይሄኛው ግን በየቀኑ ሶስት ሶስት ምዕራፍ የተመጠነች እሷን ብቻ እያነበብን እንቆይ ነበረ። እንዳለችው የሆነ ሰዓት ላይ የአንደኛ ዜና 9 ምዕራፍ ሙሉ የዘር ሐረግ ማንበብ ሊያውም ለ3 ቀን ማለት ነው በጣም ከባድ ነበረ። Anyways ያው enjoy አድርጌዋለሁ እና አሁን ልማድ ይሆናል ይባላል መሰለኝ ሲቆይ። እኔ በጣም የጠቀመኝ ነገር በየዕለቱ የምናነባውን ሶስት ሶስት ምዕራፍ further ደግሞ commentary ዎችን check በማድረግ፣ ሌሎች መጽሐፎችን በማየት፣ አንዳንድ ቪዲዮዎችንም በማየት፣ ለሌሎችን በማካፈል በጣም ጠቅሞኛል ለራሴ። እና not only ሶስት ምዕራፍ ብቻ ማንበብ ብቻ ሳይሆን ሙሉ መጽሐፉን እንደገና እንዳይ እንዳነብ ረድቶኛል። በአጭሩ መናገር የምፈልገው ነገር ሌላው ይሄ መጽሐፍ 365 ቀኖች ላይ የተሰሩ ጽሁፎች ብቻ አይደለም የሚናገረው፣ ብዙ ነገሮች ይናገራል። አንዱ የሚናገረው ነገር commitment ነው። ይህንን መጽሐፍ በየቀኑ ጠዋት ጠዋት 12 ሰዓት ላይ post ማድረግ ቴሌግራም ላይ ትልቅ commitment የሚጠይቅ ጉዳይ ነው እና እኔ እንዳልሽ ከጻፈው መጽሐፍ በላይ በ commitment ኡ አስተምሮኛልና እግዚአብሔር ይባርክ ማለት ፈልጋለሁ። በሳምንት አንድ ቀን ሰዎችን ማገልገል ብዙም ላይከብድ ይችል ይሆናል። እሁድ እሁድ ሁልጊዜ የሚያካፍል ሰው ካለ ማለት ነው። ወይም ደግሞ በወር አንዴ የተጋበዙ ማገልገልም ብዙም ላይከብድ ይችል ይሆናል። በየቀኑ በየጠዋቱ ደግሞ ሊያውም ማለት ነው። እሱ እንግዲህ ለእኛ post ከማድረጉ በፊት 11 ሰዓት፣ 10 ሰዓት ሊሆን ይችላል የሚነሳው፣ አንብቦ ጽፎ ነው post የሚያደርግልንና it's great commitment። በጣም እግዚአብሔር አብዝቶ ይባርክ። ያው አስተማሪ በጽሁፉም በህይወቱም ያስተምራል። እንዳሽ እንደዛ ሆኖ አግኝቼዋለሁ። እግዚአብሔር ይመስገን። ስለዚህ ለሌሎቻችሁም በዚህ ላላችሁትም መጽሐፉን ስታገኙት እንድታደርጉት የማስበው ነገር እንድትጀምሩት ነው። መጨረሱን በኋላ ላይ እናንተ ራሳችሁ ትወስናላችሁ። እግዚአብሔር ይመስገን። አመሰግናለሁ። Thank you።